የተሰወሩበት። ይሄኛው ደግሞ አባ
ይሄኛው ምንድን ነው?
ያኛው አባ ምሰሶ፣ ይሄኛው አባ ላሽኝ፣ አባ መዋባ፣ አባ ደንቆሮ፣ አባ መራዊ። ይሄ ተራራ ጫፍና ጫፍ ያ ጉልላት ነው። ይሄ ጫፏ ሳይሆን ጫፏ ጉልላት ናት።
600
606ቱ ቅዱሳን።
606ቱ ቅዱሳን የተሰወሩበት ይህ ታላቅ ተራራ ቦታ ነው። በጣም
ያ ጠላሱ ይታያቸዋል። ያ ጠላሱ ይሄ የዚህ ጥላ ያረፈበት የዚህ ጥላ ከዛ ማዶ ሄዶ ያርፋል። መጨረሻ ሲመሽ የዛ ጥላ ደግሞ ጠዋት ደግሞ የዛ ጥላ ከዚህ ያርፋል።
በጣም
ከዚህ ውስጥ ገብቶ የሞተ ሰው መንግስተ ሰማያትን ሲሆንም በፍጹም ምንም ኃጢአት ቢኖርበት ፈጣሪዎችን መንግስተ ሰማያትን
ይቺ እንደ መንግስተ ሰማያት የተባለች ላይ የተቆጠረችው ለ606ቱ ቅዱሳን ለስድስቱ ስውራን አባቶች ማለት ነው። በጣም የሚገርም ነው። ታላቅ ገዳም ነው።
ከዚህ ውስጥ ገብቶ ያረፈ ምንም ኃጢአት ቢኖርበት መንግስተ የእሳት ባህርን በፈረስ ይሻገራል ይላል።
በጣም ታምር ድንቅ ነው አባታችን። እሺ ቆይ፣ ጤና ይስጥልኝ። የክርስቶስ ሰላም ይብዛላችሁ የተዋህዶ ልጆች በሙሉ እንኳን አደረሳችሁ ለቅዱሳን መላእክት፣ ሰማዕታት፣ ሁሉም ጻድቃን ቅዱሳን ዛሬ ተከብረው ለሚውሉ ማለት ነው። ይህ የምታገኙት ይህ የምታዩት ታላቁ ገዳም በእውነት ብዙ ሰው የሚመኙት፣ ብዙ ሰው ማየት የሚፈልጉት፣ ብዙ ኦርቶዶክስ ቢያዩት ደስ የሚላቸው ታላቅ ቅዱስ ቦታ ምንድን ነው? መቼስ ቪዲዮን ስታዩት እንደምታውቁት ተስፋ አለኝ። ይህ በአጼ ልበ ድንግል ዘመነ መንግስት የተመሰረተው የምዕራፈ ቅዱሳን ጎረጎር ቅድስት ድንግል ማርያም አንድነት ገዳም ነው። ይህ ጎረጎር ቅድስት ድንግል ማርያም አንድነት ገዳም ያው የሚገኘው ደብረ ዘቢት ሲባል ከሰማችሁ ማለት ነው። ደብረ ዘቢት ሲባል ከሰማችሁ ከደብረ ዘቢት ወደ እንትን ማለት ነው፣ ወደ አዴት ወደ ፍላቂት ሜጃ ማለት ነው። ወደ አቡነ አሮን ወደ እመሙዝ ሜጃ ወደ እዛ ወደ አግሪት ሜጃ ማለት ነው። እዛ ማለት ነው። ደብረ ዘቢት ከተማ ካወቃችሁ ከደብረ ዘቢት ከተማ እዛ የአባቶች ማረፊያ አለ። 12 ኪሎ ሜትር ከሄዳችሁ በኋላ የእግር ጉዞ በዋነኝነት ስድስቱ ቅዱሳን የሚባሉ ስውራን አባቶች ማለት ነው እና አቡነ መራዊ ሲባል ሰምታችኋል። እና አቡነ ሙሴ፣ እና አቡነ አልሽኝ፣ እና አቡነ ደንቆሮ፣ እና አቡነ ምሰሶ፣ እና አቡነ ማውራ ናቸው። እነዚህ ስድስቱ ቅዱሳን ከ600 ቅዱሳን አባቶች ጋር ተሰውረዋል ማለት ነው። የተሰወሩበትም ቦታ እናየዋለን ማለት ነው። የነዚህ ቅዱሳን ስውራን አባቶች እውነት በረከታቸው ይደርብን። አባታችን በሰፊው ይሉታል ማለት ነው። የሁሉንም ቅዱሳን ማለት ነው። ገላቸውም አለ ማለት ነው። እስቲ እናየዋለን ውስጡ ያለው ማለት ነው። የቅዱሳን በረከታቸው ይደርብን። እስቲ ይህን ተራራ መውጣት ያስፈልጋል። ይዩት፣ እችን ተራራ በሩጫ መውረድና መውጣት ያስፈልጋል። ቢያንስ በትንሹ በደካማ ወፈር ላሉ ወፈር ወፈር ላላችሁ አንድ 4 ሰዓት ይፈጅባችኋል። እንደኔ ቀጠን ቀጠን ያላችሁ ደግሞ አንድ ሰዓት አንድ ሰዓት ተኩል ይፈጅባችኋል። አንድ ሰዓት ወይም አንድ ሰዓት ተኩል ፈጣን ለሆነ ሰው ማለት ነው። ይሄ ብቻ የዚህን 2 እጥፍ ይቀራል ማለት ነው። ተራራ እስቲ እናየዋለን። እኛ ወርደን ነው፣ ወደታች አለ። ይህ የታላቁ ገዳም የጎረጎር ቅድስት ማርያም ገዳም ነው። ይኸው እስቲ እየበላን ነው። ዳቦ በማር፣ ዳቦ በማር፣ ነጭ ማር፣ ነጭ አንበሳ ሲባል ነው የምሰማው እኔ። ገምሶ ወይ ማር። ይሄን ጊዜ አሁን ይሄን እያያችሁ ስንት ሰው እንትን እንደምትሉ አውቃለሁ። ወይኔ እንደምትሉ በቃ መጉረስ ነው። ይኸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ የሚገኘው ምዕራፈ ቅዱሳን በሰሜን ወሎ ሀገረ ስብከት የምትገኘው የምዕራፈ ቅዱሳን ጎረጎር አንድነት ገዳም ነው የሚባለው። ከመሙዝ እና ከአቡነ አሮን በስተጎን የምትገኘው 606 ቅዱሳን የተሰወሩበት ትልቅ ገዳም ነው ማለት ነው። እኒህ አባቶች የተወለዱት ዋርላ ቤተ ዮሐንስ ቤተ ዶጊ ትላታል። ከዛ ተወልደው ካደጉ በኋላ አባቶቻችን ለትምህርት በ5 ዓመታቸው ከደረሱ በኋላ እዛው ሲያገለግሉ እንደነበረ አንዲት የሴት ወይዘሮ ሚስት አላገባችሁ ብላ ስድስቱን ቅዱሳን ትላቸዋለች። ከዛ እኒህ አባቶች እንደ ንግስት አውዶክስያ ጸላዔ ሰማያት አድሮባታል ብለው ተነስተው ወደ ዋልድባ ቦታ ሄደዋል። ዋልድባ ከሄዱ እያገለገሉ ከቆዩ በኋላ አባ መራዊ ይላል። መራዊ ማለት የክርስቶስ ምስጋና የሚያመሰግን ማለት ነው። መራዊ ማለት ምሰሶ ማለት ከቆመ የማይቀመጥ ማለት ነው። ሙሴ ማለት የዋህ ማለት ነው። ደንቆሮ ማለት ደግሞ የማይሰማ ሳይሆን የዚህን ዓለም የማይሰማ፣ የዚህን ዓለም የዛኛውን ዓለም የሚሰማ ማለት ነው። እኒህ ተራራዎቹ በየእያንዳንዳቸው ተራራዎች ውስጥ ይገኛሉ። ስድስት ጎራዎች አሉ። በስድስቱ ላይ ተሰውሮ ይገኛሉ ማለት ነው። አላሺ ማለት ደግሞ ድንጋይ ተንተርሰው ጤዜ ልሰው የሚገኙ አባት ማለት ነው። ሟብራ ማለት ደግሞ ሀራሁ ለክርስቶስ ይላል። ማጠጫ፣ ትልቅ መጠጫ የሚያመሰግኑ የክርስቶስ ምስጋና የሚያመሰግኑ ናቸው። እኒህ ቅዱሳን ዋልድባ ካገለገሉ በኋላ ምን ብለዋቸዋል? በ15ኛው ክፍለ ዘመን ግራኝ መሐመድ ሊመጣ ነውና ተነሱ ይላቸዋል። ዮና የተባለ መልአክ እየመራቸው ተነሱ አብረንታት አባታችን አባ መራዊ ተሹማ ብለናል። ከዛ እኒህ ቅዱሳን ሲሄዱ ምንም ባዶ እጃቸውን አይሄዱም ተብለው መቶ መቶ አዲ ተሰጣቸው። በ700 ግመል ጭነው ጣናን ጣራ ገዳም እያሉ አቋቁመው ማዕከል ብለው መቋመ ማርያም ብለው የማርያም መቋሚያ ብለው ሰይመው ተነስተው ከምናየው ኋላ ላይ እናየዋለን። ተራራ ላይ ሲመጡ በ3 ቀን አምባው ጡጫ በተባለው ተራራ ላይ ደረሱ። ጡጫ ማለት አፈሩ አሁን የቆምንበት ቤተክርስቲያን የተሰራችበት አሁን ይሄ የቆምንበት ይሄ የምንቆምበት የምናየው ከዋልድባ የመጣ አፈር ነው። እዛ እኒህ አባቶች ከመጡ በኋላ ያው ግራኝ ሊመጣ ነው፣ ክፉ ዘመን ሊመጣ ነው ተብለው እነዚህ ጎረጎር ማለት ጎድጓዳ ሆቅ ምድር ቤት ተሰውረው አሁን በዚህ እኒህ አባቶች ለብዙ ዓመታት ኑረዋል ማለት ነው። ከዛ የታወቁ ክብራቸው በመቼ ነው? ያው አጼ ሱስንዮስ በግራኝ ተሰውሮ አሳልፈውታል። ላይ አሁን ለመከራ ዘመን አሳልፉ ተብሎ አሳልፉ የግራኝ መሐመድ። ከዛ አጼ ሱስንዮስ ሲተካ አባታችን ምእመነ ድንግል አምደ ስላሴ ይለዋል። ስሙ በገድላቸው ላይ የሚገኘው ምንድነው? ስሙ አባ መራዊ ከጨጨሆ በታይ የሚገኘው ማለት አባ መራዊ ማለት ነው። በዛ ጊዜ በአጼ ሱስንዮስ ዘመነ መንግስት አባቶቻችን እንዳሁኑ አጻባ ዘመን መጥቶባቸው ቤተክርስቲያን ሲቃጠል፣ ካህናት ሲታረዱ፣ መነኮሳት በዓታቸውን ሲለቁ፣ ቤተክርስቲያኑ ሲቃጠል ዋርላ ከተባለው ላይ ትልቅ ባህር ተዘቅዝቀው እየጸለዩ የአጼ ሱስንዮስ ወታደር እየፈለጓቸው መጥተዋል። ለዚህ ደግሞ ምንድነው ያላቸው? ሌሊት ከንጉሱ ፈረስ የምትዝቅ ቀን ደግሞ ቀን የንጉሱን ፈረስ ሌሊት ባህር ላይ የምታድር ስሙ አባ መራዊ መጥቶ ካልጸለየላቸው አይድኑም ይላቸዋል። እየፈለጉ ወታደሮቹ ዋርላ አገኟቸው። ከዛ ላይ ጋሸና የሚባለው ስርፋ ላይ ሲሄዱ አሁን ጽድ ታውቁ እንደሆነ እንጂ ተቆርጦ አያቆጠቁጥም ከባህር ዛፍ ውጭ። ከዛ ላይ እኒህ ቅዱሳን የዘሩት ጽድ እስካሁን ድረስ ጋሸና ከተባለው ተራራ ላይ የ5 ብር ስራ ስንፎት ተክለ ሃይማኖት ከሚባለው ወደዛ ሚካኤል አለ። ተክለ ሃይማኖት ላይ ቤተክርስቲያኑ ጽላቱ ካለበት ተቆርጦ ከ20 በላይ ያቆጠቁጣል። ይህን በአይን ማየት እንችላለን። ከዛ ደግሞ ውልክፋ የሚባለው በረሃ ነው እንጂ ደጋ አይገኝም። ይሄ ደግሞ አባታችን ቤተክርስቲያን እንደውም ቆርጦ ለታምራት የሰሩበት ቤተክርስቲያኑ ላይ ሲቆርጡት ውስጥ ለውስጥ ውልክፋ በታምራት አልፎ ግንድ ሆኖ ዛሬ ይገኛል። እዛ ላይ አባታችን ከባህር ውስጥ እየጸለዩ አገኟቸው። ሲያገኟቸው ልብሳቸው የቆሸሸ ሲያዩዋቸው ሲያጸይ ምናቸውን የጸለዩ የሚያደርሱ ሲሏቸው በመንፈስ ተገልጾላቸው ምንድነው የህዝቡን መከራ ስላዩ የዓለምን ጭንቀት ስላዩ ሂዱና በዛው እንገኛለን አሉ። በ3 ሰዓት በመንፈስ ቅዱስ በሰረገላ ተነስተው አጼ ሱስንዮስ ተነስተው ደዌያቸውን ከያዛቸው ደዌ ፈወሳቸው። ምእመነ ድንግል እንዳልነው አምደ ስላሴ ሆነው እኒህ አባቶች በዛ ላይ ጸሎት አድርገው ንቡረ እድ አድርጎ አጼ ሱስንዮስ ምንድን ነው ያለው? ጵጵስና ልሾማቸው አሏቸው። 606 ቅዱሳን ንቡረ እድ አድርጎ ሊሾማቸው ሲል የዚህ ዓለም ሹመት ምትሃት ነው ብለው ጥለውት ወደ ምዕራፈ ቅዱሳን ወደምናየው ገዳም መጥተው ተሰውረዋል ማለት ነው። እዚህ ገዳም ላይ እስካሁንም ታምራት እያደረጉ ለወደፊት ይገለጹላቸዋል። እና ከዛ በኋላ ይህን ብለናል። በአጼ ኃይለ ሥላሴ ዘመነ መንግስት ደግሞ ስንመጣ በ88 በ58 ነው፣ በ58 ዘመነ በ58 ዓመተ ምህረት አጼ ኃይለ ሥላሴ ምን ብለዋቸዋል? መልእክት ሲለኩባቸው ጃንሆይ እዚህ አየለ መልኬ የሚባሉ ትልቅ ደግ ከብት የሚጠብቁ ነበሩ። ወስደው ከብት ከሚጠብቁባቸው ወስደው ወፈር ሲቆርጡ ወስደው ከተዋቸዋል። 3 ቀን ከሰነበቱ ሙተዋል ተብሎ ከተለቀሰላቸው በኋላ በሶስተኛው ቀን ፊታቸው እንደ ፀሐይ እያበራ መስቀል ተሰጥቷቸዋል። መቁጠሪያ ይዘዋል፣ ግን ምእመን ስለሆኑ እንዳታሰልሙ ብለዋቸዋል። እዛ ህዝቡን ሸክፈህ መጋቢት የግንቦት መድኃኔ ዓለም ህዝቡን ሸክፍ ተብለው በሀገሩ ዝረው የቤተ ክርስቲያን ሁሉ ንገር ተብለዋል። ሁሉም የአድባራት ቤተክርስቲያን ህዝቡ ተሰብስቦ አሁንም አሉ የሚጠየቁ። በዛ ጊዜ የተሰበሰቡ ሰዎች አሁን ምስክሩን ይናገራሉ። ነጋሪት ተመታ፣ ከበሮ መታ፣ ሰውየው እንደ ዘንዶ ዋጠኝ አሉ። መጨረሻ ላይ ዘንዶ ሲውጠኝ ቅዱሳኖች ሲባርኩት ተፋኝ አሉ። መጨረሻ ቅዱሳን ጋር ሲገናኙ እንደ ፀሐይ ፊቱ የሚያበራ ንጉሥ አለ አሉ። ያንን ካሉ በኋላ ሂድና አንተ እንደኛ ክብር የለህም፣ ዓለምን ወጥተህ አስተምር አሏቸው። ከዛ ህዝቡን ሸክፈው አሁን የምናያት ይቺ ዕቃ ይችን እቃ ወደ 40 ቤተክርስቲያን እመሙዝ ፍቅርተ ክርስቶስ አቡነ አሮን ብለናል። ጨጭሆ መድኃኔ ዓለም ዳብዛ ማርያም ከምናየው አስፋ ብፁዕ አቡነ ኤርምያስ ከተወለዱበት ያም ተሰጥቷል። ይቺ የምናያት የማይ መቅጃ ተሰጥቷቸዋል። ይቺ የምናያት ይቺ ናት። አንደኛውን ግን ለአጼ ኃይለ ሥላሴ ዘመነ ለአጼ ኃይለ ሥላሴ ስጣቸው፣ ፊቷም ቂጧም የተደፈነች የጸለየው እንደሆነ ጃንሆይ ይከፈታል፣ ያልጸለየው እንደው ደግሞ ዓለም ይጠፋል ሲሏቸው አሁን ይሄን ከነገሯቸው በኋላ ይሄን መልእክት አስተላለፉ። እሳቸው መልእክቱን አድርሰው ወደ ምዕራፈ ቅዱሳን ጎረጎር መጥተዋል። እሳቸውም አልሰሙ። ከዛ ደርግ መጥቶ ደመሰሳቸው። ምዕራፈ ቅዱሳን መጥቶ የጸለየው እንደው ይከፈታል ተብለዋል ብለናል። ግን ከዛ እሳቸውም አርፈዋል። በዚሁ በቦታው ላይ በቦታው አርፈው ከተቀበሩበት ቤተክርስቲያን ሲታዩ ሰሌናቸው ተገንቶ እዚያው መጥተው እንደተሰወሩ አባቶች እያስረዱናል ማለት ነው። ያው ይሄም አባት ከዛ ካለፈ በኋላ ብዙ ዘመን እያናገሩ ቅዱሳን አባቶች ተገልጾ የሚያናግሩበት ቦታ ነው። እንደነ ሄኖክ እንደነ እዝራ የተሰወሩበት ቦታ ነው ይሄ ቦታ። አሁን ከዛ ደግሞ አባት ማማ የምንላቸው ትልቅ አባት አሉ። እሳቸው ደግሞ ምን ስለ ደርግ መንግስት ሰባ ሰባ ካልተበላ ምን ረባ እያሉ ስለ ደርግ መንግስት ይሄን አህያ ትንኝ አባረረችው እያሉ የሚናገሩበት አባት በሰምና ወርቅ አህያ ማለት ደርግ ነው፣ ትንኝ ማለት ኢህአዴግ ነው። ይሄን አስተምረው አልፈውበታል። ከዛ ባሻገር ደግሞ አሁን የአሁኑን ዘመን ደግሞ ተናግረውታል። የአሁኑ ዘመን ምንድን ነው ያሉት ደግሞ ትንኝ አሁን እባብና ቅማል ትንኝን ጨምረው እየተማከሩ ድሃን ግጠው በሉት በገዛ ሀገሩ መፍረጫቸው ልብስ አልጠብቃችሁ ዘኑ ለጌታ ነገሩ እያሉ ይህን እየተናገሩበት ነው። አባቶቻችን ይህን መልእክት በቤተክርስቲያን መልእክት አስተላልፈው ጨርሰዋል። ይህንን ብለን ስንናገር ደግሞ በአሁኑ ዘመንም ከረሃብ ጦርነት ይመጣል። መጀመሪያ በሽታ፣ ቀጥሎ ጦርነት፣ ቀጥሎ ራብ የተባለው አሁን ይሄ የሚነገርበት ትልቅ ገዳም ይሄ ገዳም ነው ማለት ነው። አሁንም ምንድነው ለቅዱሳኖች የሰጣቸው ቃል ኪዳን ቦታችሁን የተረገጠ የ40 ቀን ኢየሩሳሌም የዋልድባ እንደ ዋልድባ እንደ ኢየሩሳሌም እንደኔ ቦታ እንደ ደብረ ዳሞ ይሁንላችሁ አራት ቃል ኪዳን ሰጥቷቸዋል። በዚህ ቦታ ላይ የተጠመቀ በማየ ዮርዳኖስ ወንድ የ40 ቀን ሴት የ80 ቀን ቦታውን የረዳውን የተሳለመውን ይህንን ቦታ ያደረገውን እኔ እስከ 15 ትውልድ ደምርላችኋለሁ ብሎ ቃል ኪዳን ገብቶላቸዋል። ይሄ የተሰረጎደው ጌታችን እልፍ አእላፋትን መላእክት አስከትሎ ሲመጣ የምታዩት ኋላ እናሳያችኋለሁ። አሁን ማዕበል ተውጦ ተንጠልጥላ ነው። የመነኮሳቱ ባት የላቸው መነኮሳቶች የሚበሉት ትንሽ አሁን በነ ዲያቆን ዮርዳኖስ የተወሰነ ትንሽ ቀለብ ተገዝታ መጥታለች። ገዳሙ የሚረዳው የለም፣ አልባሳት የላቸውም መነኮሳቶቹ። ሙጃ ታውቁ እንደው ሙጃ ቁልቋል የምናየው ቁልቋል እየተቀቀለ የሚበሉት አባቶች አሁን እናገኛቸዋለን። ትላልቅ አንጋፋዎች አባቶች ናቸው፣ መጠየቅ እንችላለን። ይህ ቦታ እስከ 2009 ድረስ ተዘግቶ የነበረ ነበር። ምንም የለው ተዘግቶ የነበር ጦጣና ዝንጀሮ የመነኮሳቱ ባት የላቸውም። ባቱን ያው ታውታላችሁ፣ ሳር የፈረሰ ነው። አልባሳት የላቸውም፣ የሚለብሱት ልብስ የላቸውም። አባቶች በችግር ላይ ናቸው። ቸግረን ስንል ችግር ብቻ ሳይሆን እግዚአብሔር አምላክ የሚወደው ችግረኞችን ስለሚወድ ነው። ቅዱሳን ተጠልለው የሚጸልዩበት ቦታ ነው እና በአካል በአጸደ ነፍስ መጥተው የሚያናግሩበት ፊት ለፊት የሚገናኙበት ቦታ ነው እና አሁንም ቢሆን የተቻላችሁን ያህል ግዳፍ እያደረጋችሁ ገዳሟን ለመርዳት ካሰባችሁ ይህን ቦታ ስልክ አለ፣ አካውንት አለ። በተቻለው ገዳሟ ተንጠልጥላ ከችግር ላይ ስላለች ከገደል ላይ ስላለች ይህንን የውድ ቤተክርስቲያን ልጆች የሚመለከታችሁ በመብርሃን ስምና እንደይኸው በእግዚአብሔር ስም እንጠይቃችኋለን። ከዚህ በተረፈ ደግሞ ኋላ ላይ ዙረን ተራራዎችን እየተረጎም እናስረዳቸዋለን። ተራራዎቹ ስድስቱ ስንት ናቸው ስንል ስድስቱ የእያንዳንድ ባት ናቸው። እያንዳንዱ የአቡነ መራዊ፣ የአቡነ ምሰሶ፣ የአቡነ ደንቆሮ፣ የአቡነ ማውራ፣ የአቡነ አላሽኝ፣ የአቡነ ሙሴ እነዚህን ኋላ እየተረጎም እናሳያቸዋለን። ቤተክርስቲያን የተተከለችው አማካይ ቦታ ላይ ነው። በቀኝና በግራ ታዋታላችሁ። አማካይ ነው የሚያደርጓት። ከሁሉም ተራራ ላይ ሁነን ያለችው በስተግራ በኩል ፍቅርተ ክርስቶስ አለች። በስተደቡብ ላሊበላና አቡነ አሮን አለ። በስተወዲህ ጨጮ መድኃኔዓለም አለ። በሰሜን ደግሞ ጨጮ መድኃኔዓለምና ጋይንትን ያማክናል። ከዛ ላይ አማካይ ነው ያለችው እና እኔ እንደ ገነት እንደ ማየ ዮርዳኖስ ይሆንላችሁ እንደ ገነት ነው ያላቸው። እንግዲህ የምታዩት መኮቻቻችን ያይታችሁ ገዳሙን በተቻላችሁ እንድትገድፉልን። ወስብሐት ለእግዚአብሔር።
እሺ አባታችን፣ ይሄኛው ጥያቄ ያለኝ ይሄኛው ከየት ነው የመጣው? ቅዱሳኖች ናቸው የሰጧቸው ማለት ነው?
አዎ፣ ይሄን ያወጡት ከዛ ተራራው ላይ ከተሰወሩበት
ቅዱሳን የተሰወሩት አባት ነው የሰጡት።
የወጣ ነው። ለማይ መቅጃ።
Okay።
አዎ፣ የተሰወሩበት ከላይ ማይ መቅጃ ተብሎ የተመጣ ማይ መቅጃ ማለት ማይ የሚቀዳበት ቅዳሴ ሲቀደስ የሚቀዳበት ማለት ነው። እና
ቆይ አባታችን፣ ይሄ የስውራን አባቶች ቅዱሳን አባቶች ስድስቱ ቅዱሳን አባቶች የሰጡት ናቸው ብለዋል። እና ይሄን ለህዝቡ ያሳያሉ ወይስ ህዝቡ ያየዋል ወይስ ሙዚየም አለ ወይስ እንዴት ነው የሚቀመጠው? ወይስ በክብር እሺ።
እቃ ቤትም የለም። መታው ታይታችኋል። እንኳን እቃ ቤት ቀርቶ ምን ስለሌለን ብራናው መጽሐፍ አይጥ እየበላው ነው ምን እያለ ስለሆነ ይሄን ደግሞ ጊዜው አኳያ አይተን አናውቅም። እናንተ ትንሽ ያው የቤተክርስቲያን ፍቅርተ ክርስቶስ ስትረዱ ስላወቅን ብዙ አስተዋጽኦ ስላደረጋችሁ የድካማችሁ ዋጋ አይታችሁ ለሚመለከቱ ለእናንተ ናችሁ እንድታሳዩአቸው ብለን ነው እንጂ ምንም ነገር አይቻልም። በእናንተ አድርጎ የመጣው የቤተክርስቲያኒቱ ስለሚል የሚል ሀሳብ ነው ይሄን ያደረግነው እንጂ ከዚህ ውጭ አናሳይም። እናንተ ብቻ ነው፣ ማንም ማየት አይችልም።
ማንም ማየት አይችልም። አሁንም ለህዝበ ክርስቲያን ያደረጉት ህዝበ ክርስቲያን በቪዲዮ ቢያዩ ችግር ስለሌለው ነው እንጂ አይወጣም፣ ዝም ብሎ አይወጣም።
እናንተን የተከተለ በፍቅርተ ክርስቶስ አይተናችኋል፣ ብዙ አስተዋጽኦ እያደረጋችሁ በ300 ገዳማት ዙራችሁ እንደረዳችሁ እናውቃለን። ከዛ አኳያ ለየት ያለ ክብር ብለን ነው እንጂ አውጥተንም አናሳይም።
አይ በጣም ነው ደስ የሚለው። እግዚአብሔር ይመስገን። አይ ጥሩ አድርገዋል። ምክንያቱም የማይታይበት ምክንያት ለሌላ ሳይሆን ዘመኑ ከባድ ስለሆነ ሌባው፣ አጨናባሪው ታድሶ በዚህ ሞልቷል፣ መናፍቁ ሞልቷል። ክርስቲያን ነኝ እያለ ብር ልርዳ እያለ ቤተክርስቲያን ልርዳ እያለ የቤተክርስቲያን እጅግ በጣም እጹብ እጹብ ድንቅ ድንቅ እንትኖችን ብራና ሰላም መጽሐፎችን ቅርጾችን እየወሰዱ ወደ ውጪ በሚሊዮን ብር እየወሰዱ እየሸጡ ነው። ስለዚህ ከዛ አንጻር ነው አባቶች ይህንን ስውር ቦታ ደብቀው ህዝበ ክርስቲያን እንዲያየው እንዲሁ ደግሞ በእጁ በዛ በዚህ በቪዲዮ እየተመለከ እየዳሰሳችሁ የቅዱሳን በረከት ይደርባችሁ እያላችሁ በረከት እንድታገኙ ነው። ጥሩ ነው። እሺ አባታችን፣ ያው በሰፊው ደግሞ በኋላ በሰፊው አባታችን እናየዋለን። እስቲ በመጨረሻ ግን እዚሁ መልእክት ካሎት በዚሁ ቢነግሩን እስቲ መልእክት ካሎት ቀረ የሚሉት ነገር ካለ።
እኛ መልእክት አሁን በቤተክርስቲያናችን የሚያሳዝነንና የሚያስለቅሰን አባቶች የሚያዝኑበት ጉዳይ ላይ ኢትዮጵያን ነብር ዝንጉርጉሮትን ኢትዮጵያ ኢትዮጵያነት አትረሳም ይባላል። አሁን እኛ የሚያሳዝነን ትግሬ፣ አማራ፣ ኦሮሞ፣ ሶማሌ፣ ጉምዝ እያለ መጋደሉ ይሄ ያሳዝነናል። አባቶች 24 ሰዓት ተደፍተው የሚጸልዩበት ቦታ ነው ይሄ ቦታ። ግን ምንድነው የሚያሳዝነው? ይሄ እስበሳችን በአማራ ላይ በትግራይ ላይ እያለ የሚያልቀው ይሄ ተነግሮ አባቶቻችን ተናግረውታል፣ ቅድም ነግረናቸዋል። ይሄ ጸሎት ነው የሚያስፈልገው። እኛም እየጸለይን ነው፣ እነሱ እንዲጎዱ ፈልገን ሳይሆን እግዚአብሔር ይሄን ማት እንዲያነሳልን መቅሰፍቱን ጸሎት አባቶች እያደረጉ ያሉት። አሁንም እናንተ ተመልክታችሁ ንስሐ ግቡ። ንስሐ ገብታችሁ ለወገኖቻችሁ ከሌ የሚለው መገደፍ ከሌ አሸነፈ ከሌ ሆነ የሚለውን ትተን ለወገኖቻችን እናልቅስ፣ እንጸልይ። አዚህ በተረፈ ደግሞ ለንስሐ ሞት ያብቃችሁ። እግዚአብሔር ኢትዮጵያንና ሕዝቦቿን የመጣባት መቅሰፍት እግዚአብሔር እንዲያነሳልን የእግዚአብሔር የቅዱሳን አምላክ ፈቃዳችሁ ይሁንልን። ይህንን ነው በቤተክርስቲያን መልእክት የምናስተላልፍ።
አባታችን በጣም ይቅርታ፣ እኔ በመጨረሻ መጠየቅ የምፈልገው ብዙ ኢትዮጵያውያን ኦርቶዶክስ ተዋሕዶ ሁላችንም ደጉን ዘመን መልካሙን ዘመን ደጉ ዘመን እንድናይ ይፈልጋልና ደጉን ዘመን ለማየት ከኛ የሚጠበቅብን ምንድን ነው? ከአንድ ክርስቲያን ከአንድ ኦርቶዶክስ ተዋሕዶ ደጉን ዘመን ያሳየኝ ይላል እግዚአብሔር እየለመንን ነው። ይህ መቅሰፍት እንዲያልፈን ደጉን ዘመን እንድናይ ምን ማድረግ አለብን? ለዓለም ሕዝብ ሁላ።
እኛ አሁን አባቶቻችን ያስተላለፉት መልእክትም ሆነ ሁሉ ነገር ተነግሯል፣ ቅድም ብለነዋል። ግን ንስሐ መግባት፣ ቅዱስ ሥጋው ደሙን መቁረብ፣ ለንስሐ ላለን ጊዜያችን ደግሞ ንስሐ ገብተን እግዚአብሔራችን መለመን ነው። ከዚህ ውጭ እነሱ የሚያስተላልፉት መልእክት የላቸው። ንስሐ ግቡ ነው ያሉት እነሱ። በስጋው ደሙ ቁረቡ፣ ያላችሁን አንዱ ለአንዱ ተዛዘኑ፣ ይህችን ዓለም እንድናልፋት ደግሞ መጸለይ ነው። ሌላ ነገር የለውም። ምንም ወደ ኋላ ወደፊት የለም። ንስሐ ገብቶ እግዚአብሔር መለመን ብቻ ነው። ትልቁ ነገር ከስጋው ደሙ በላይ ምንም ከንስሐ በላይ ምንም እስካለ ድረስ ሌላው ነገር የለም። አባቶቻችን ያስተላልፉ መልእክት ይሄ ነው። ንስሐ ገብታችሁ ጠብቁ። ይሄንን ነው። ለቀጣዩም ያለውን መልእክት ደግሞ ያው ወደ ቀጣይ እንነግራችኋለን። ያለው ሁኔታ ላይ ስለ ጊዜው ሳይሆን ጊዜውን ተነግሮ አልፎታል። ጦርነት ሆና ጦርነቱ መጥቷል ብለናቸዋል። በሽታውን ብለዋል፣ ተናግረዋል። ይሄ ሆኗል፣ ተፈጽሟል። ወደ ቀጣይ ያለውን ደግሞ ደህና ዘመን እንድናገኝ ደግሞ ጸሎትና ንስሐ መግባት ነው።
እውነት ነው አባታችን። ሰውም ሌላ እንዳይረበሽ እንዳሉት በጣም ነው የምናመሰግነው። በንስሐ ታጥበን ቅዱስ ሥጋ ክቡር ደሙን በመቀበል ያለንን በማካፈል ለተቸገረ በመርዳት የተቸገረ በመርዳት ገዳማትን አድባራትን እንደዚህ እየመጣ በመጎብኘት በመሳለም ነው። ሌላ መዳኛ የለም። እናመሰግናለን ይህን መልእክት ስላስተላልፉን። እስቲ ወደ ቀጣይ ደግሞ እንሄዳለን። ይቆይ።
እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ። መቼም እንዲያው ንግግር አልችል እኔ እና ከርሞ ያደርሳችሁ። ዝክሩን ሁሉን በደንብ እንዲያው የተዘጋጀ ዝክር ያደርገው። እግዚአብሔር ይስጥልን፣ አባታችን የሚያቆይልን።
በጸሎት ሲሆኑ ማህበረ ስላሴ እያሉ አስቡን አባ።
ማህበረ ስላሴ፣ ማህበረ ስላሴ።
ሰይፈ ሚካኤል ብሎ ይጠሩት።
አይ ማህበረ እዛው ስለሆነ ማህበረ ስላሴ እያሉ ያስቡን ሁሌ። እሺ።
ማህበረ ስላሴን ያስፈው።
አሜን።
ሰፊ አድርገው።
አሜን።
ዝክረ ቅዱሳን።
አሜን።
ይቻላል። አንዷን ቃል መመንዘር ይቻላል።
እውነት ነው፣ እውነት ነው። ከትላልቅ አባት አባ ከትላልቅ አባት ምንድነው ብዙም አያስፈልግም። ትንሿ ከተባለች።
ይሄ ማለት የእናቶች ቤት ነው። ያው በሰፊ የላቸውም። የእናቶች ቤት ነው። እንደዚህ ነው። እንዲህ ሰርተው እንዲህ ነው። የእናቶች ቤት ነው። ምንም ቤት የላቸው። በስመ አብ። ቆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰሜን ወሎ ሀገረ ስብከት የምትገኘው የምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም ትልቅ ገዳም ነው። ገዳሙ በ15ኛው ክፍለ ዘመን የተመሰረተ ነው። ገዳም እንዳሁኑ ዘመን አጻባ ሆኖ ቤተክርስቲያን በሚቃጠልበት ጊዜ እኒህ ቅዱሳን አባቶች ያው ቅድም ተናግረነዋል። ከዋልድባ ተነስተው በ700 ግመል ጭነው የመጡበት ገዳም ነው። ይሄ የምናየው ነው። ተራራዎቹን ባታቸው መቶ መቶ አንድ የተሰወሩበትን ባታቸው እናሳያችኋለን። አንደኛው ይሄ የምናየው ፊት ለፊት ያለው ያ ቅዱሳን የተሰወሩበት ያ ደጃፉ ብቅ ያለው ቅዱሳኖቹ ቅድም ያየናት እንደውም በማስረዳት ማይ መቅጃ የወጣበት ከዛ ላይ ነው። ያው እያየነው ነው ቅዱሳኖቹ። ከዛ ቀጥሎ ደግሞ ያ ምሰሶ ማለት ከቆመ የማይቀመጥ ማለት ነው። ምሰሶ ማለት ከቆመ የማይቀመጥ ነው። እዛ ደግሞ ሙሴ እንደዚህ።
እሺ፣ ስድስቱ ቅዱሳን እዚህ ነው የተሰወሩት እዚህ ጋር?
አዎ።
እዚህ ውስጥ።
አሁን በመጨረሻ እንመጣበታለን።
እሺ።
አሁን እንትኖቹን የምንነግራችሁ።
እሺ።
ይሄኛው ደግሞ ሙሴ ይላል። ይሄ የምናየው ሙሴ።
ይሄኛው የማን ነው?
ያኛው ምሰሶ ብለናል።
አባ ምሰሶ።
አባ አቡነ ምሰሶ።
አቡነ ምሰሶ።
ምሰሶ። ያ ላይ ደግሞ አቡነ ሙሴ።
ሙሴ።
ያ ሙሴ ግብፃዊ ሳይሆን የነሱ ጓደኛ ሙሴ።
አዎ፣ ከስድስቱ ቅዱሳን የተሰወሩ።
ያኛው ደግሞ አባ ደንቆሮ፣ ቁጥጥ ያለችው ጎራ። ደንቆሮ ማለት የማይሰማ፣ ድንጋይ የበዛበት፣ ዝም ብለው ለፈጣሪያቸው የሚጸልዩ፣ በዚህ ዓለም የሚጸልዩ ማለት ነው።
ቆይ፣ አባ ምሰሶ ለምን ተባለ?
ምሰሶ ማለት እንደ ምሰሶ ቆሞ የሚጸልይ ማለት ነው።
እንደ ምሰሶ ቆሞ ስለሚጸልይ አቡነ ምሰሶ ተባለ።
አቡነ ምሰሶ ተባለ።
እሺ።
ሙሴ ማለት ደግሞ የዋህ ማለት ነው።
የዋህ እንደ ሙሴ።
አዎ።
አቡነ ደንቆሮ።
ደንቆሮ ማለት ደግሞ አቡነ ደንቆሮ ማለት ደግሞ ደንቆሮ ማለት ደግሞ የማይሰማ የዚህን ዓለም የምናየው በዚህ ዓለም ኃጢአትም ሆነ ምንም ሆነ ክፉን ጥሩን ሳይሰሙ ከፈጣሪያቸው ጋር የሚነጋገሩ ማለት ነው።
የዚህ ዓለም ማለት ምን ማለት ነው አባ? አሃ። ስለዚህ አቡነ ደንቆሮ የሚባሉት የዚህ ዓለምን ኃጢአት ምንም ስለማያውቁ ከሰማያዊ ጋር ብቻ የሚናገሩ።
የሚነጋገሩ ማለት
እኛ ደግሞ እኛ ነን እንጂ ደንቆሮ ማለት ምንም አናውቅ።
አዎ፣ ደንቆሮ ማለት ለዛ ነው እንጂ በዚህ ዓለም ጽሙድ የሆኑ የሚጸልዩ።
ጽሙድ።
ማውራ ማለት ደግሞ ይዛ ቀጥሎ ደግሞ
ግን ሰው ግን አባ ይቅርታ፣ እዚህ ላይ ግን አቡነ ደንቆሮ ላይ ቢያብራሩልኝ። ለምን ሰው አሁን አቡነ ደንቆሮ ሲባል ስድብ ነው ይመስለዋል እና እስቲ ስለዚህ ግልጽ ያደርጉልኝ በደንብ።
ደንቆሮ ማለት እኮ የማይሰማ፣ ዓለምን የማይሰማ፣ ክፉንም ደጉንም ኃጢአቱንም ከፈጣሪያቸው ብቻ ጋር ሰው ጆሮአቸውን ጠጥቀው የሚጸልዩ ማለት ነው። የዚህን ዓለም ሳይሰሙ ከፈጣሪ ጋር የሚገናኙ ማለት ነው። የዚህን ዓለም የማይሰሙ ከፈጣሪያቸው ጋር የሚገናኙ ብቻ ማለት ነው።
ብቻ በቃ እሺ።
ሌላ ነገር የለውም። ስላልሰሙ ደንቆሮ ተባሉ።
እሺ።
ያ ደግሞ ማውራ ማለት ደግሞ
አቡነ ማውራ ይባላል።
አቡነ ማውራ መጠጫ ትልቅ ሰፊ የክርስቶስ ምስጋና የሚያመሰግኑ ማለት አባት ናቸው። አሁን አራት ደርሰናል። እንደዚህ ልንመጣ ነው። ደግሞ እዚህ አላሽ ማለት ደግሞ ድንጋይ ተንተርሰው ጤዜ ልሰው የሚጸልዩ አባቶች ናቸው። እነዚህ የምናያቸው።
ማን ይባል?
አላሺ።
አላሺ። እሺ፣ እሺ።
ድንጋይ ተንተርሰው ጤዜ ልሰው የሚጸልዩ አባት ይኸው አላሺ ማለት ይሄ የምናየው ነው። ይሄ ደግሞ የምናየው ዋሻው ይኸው ከፍቶ የምናየው አለ።
እሺ።
ስድስት በደረስን ተራራዎች ይኸው።
ስድስተኛው የቅዱሳን አባት ስም?
አቡነ መራዊ አበምኔቱ ይታያል። ይኸው ዋሻው ከፍት ብሎ እየገባ መታየት ይቻላል።
አቡነ መራዊ ማለት የስድስቱ ቅዱሳን አበምኔት ናቸው።
የ606 ቅዱሳን አበምኔት አበምኔቶች ናቸው። እኒህ አባቶች እኒህ በሚኖሩበት ሰዓት እያንዳንዳቸው ያው ተራራውን አይተናቸዋል። ባት ባት ይዘው መቶ መቶ አርድእት ይዘው ይቀመጡ ነበር ይላል። ይጸልዩ ነበረ።
እያንዳንዱ አርድእት አንዳንድ መቶ አርድእት አለ እያንዳንዱ አባቶች ማለት ነው።
ይዘው ከዋልድባ እንደመጡ እያንዳንዱ አባቶች።
እሺ።
ከዚህ ደግሞ ስንዞር ያው ቤተክርስቲያኑን እናያታለን። ከዛ ላይ
እሺ።
ይቀጥሉ።
እንግዲህ ይህን 606 ቅዱሳን አባቶች ወደ ማዶ የምናየው ጎራ ደግሞ ይሄ ያችን የምናያታለን ጎራ ይህቺ ቤተክርስቲያን አማካኝ ላይ በስድስቱ ተራራዎች እያየናቸው አይደል? አባይ ዮርዳኖስ ይባላል ወንዙ። ቤተክርስቲያኒቱ ከስድስቱ ተራራዎች ውስጥ የታቀፈች የምናየው ቤተክርስቲያን ከመካከል ላይ የምንፋቱ በዓት የምናየው ነው። ይሄ ነው ተራራ የተከበበች ናቸው የምናያት። አሁን ይሄ እንግዲህ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሊሰጣቸው ሲመጣ እያንዳንዳቸው ስድስቱ ቅዱሳን መቶ መቶ አዲስ እንደያዙ በመጨረሻ ጊዜ ላይ ግን በአንድ ላይ ከምናየው ምሰሶ ላይ ተሰውረው ነው ያሉት አባቶቻችን። ከዛ ላይ ሲኖሩ ግን የታወቀው ስራቸው መቼ ነው? በአፄ ሱስንዮስ ዘመነ መንግስት ስሙ አባ ጨጨሆ በታይ ምእመነ ድንግል አምደ ስላሴ ስሙ ከጨጨሆ በታይ የሚባል አባ መራዊ መጥቶ ካልጸለየ ሲባል አባታችን እንትናቸው ታውቋል። ታንት እንትናቸው ይሄ ታማታቸው ታውቋል። እኒህ አባቶች በሚኖሩበት ሰዓት እየጸለዩ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሊሰጣቸው መጣ። ሁሉንም ተሰብስባችሁ እንደው ብር ብር እያላችሁ ግቡ አላቸውና ከምናየው ተራራ ላይ ገብቶ በአንድ ላይ አሁን የምናየው ተራራ ላይ አባ ሙሳ አቡነ ምሰሶ ላይ ነው የሚገኙት።
እዚህ ላይ የተደበቁት የተሰወሩት።
እዛ የምናየው ተራራ ከዚህ ግን ቃል ኪዳን ስማችሁ ለጠራ መታሰቢያችሁ ላደረገ ዝክራችሁን ላደረገ እስከ 15 ትውልድ ኢየሩሳሌም እንደኔ ቆጠረታል ብሎ ቃል ኪዳን ገብቶላቸዋል። እንደ ዋልድባ እንደ ዋልድባ።
ይድገሙት። እሺ፣ ቃል ኪዳኑ
ቃል ኪዳኑ እንደ ኢየሩሳሌም እንደ ደብረ ዳሞ የራሱ ቃል ኪዳን የቦታው እስከ 15 ትውልድ ቦታችሁን የረዳ የረገጠ ሰጥቷቸዋል። እንደ አብርሃም የይስሐቅ በረከት ያገኛል ብሎ ጌታችን ቃል ኪዳን ሰጥቷቸዋል ማለት ነው። አሁን በዚህ ቃል ኪዳን ሕሙማን ይፈወሱበታል፣ ለምጻሞች ይነጹበታል፣ አንካሶች ያዙበታል። በተለይ ይሄ መተት ያላቸው ሰዎች እየለፈለፉ በተለይ ብዙ ነገር እየተደረገ ይገኛል። በቦታው ላይ ብዙ ነገር ይደረሳል። አሳሳቢ አሁን የምንፋት በዓት የለም ያያችሁት ነው። ይኸው በምናየው ላይ የቤተክርስቲያን ተንሸራቶ የምናየው ናዳ ወደ አማዶ ላይ ያለው አለ። ቤተክርስቲያኑ አሳሳቢ ላይ ናት። በላይ ከደጋ የመጣው ወንዝ ቤተክርስቲያኑ ተጠግቷል። የመነኮሳቱን በዓት ሊወስድብን ያው በችግር ላይ እና በሀሳብ ላይ ያለ ነው። ከላይ የመጣው አደጋ በቤተክርስቲያኗ ላይ ስለገባብንና በመነኮሳቱ በዓት ላይ ያው እየወረደብን ያለው እና ይሄንን ተመልክታችሁ የምትረዱ እንግዲህ እመቤታችን በቃል ኪዳን የገባላቸው ከዋልድባ ጴጥሮስና ጳውሎስን ጽላት የሚካኤል የገብርኤልን የገብረ መንፈስ ቅዱስን ጽላት ይዘው መጥተው ነው አሁን እዚህ የምናየው ተሰውሮ ያሉት። ይህን አይታችሁ ተመልክታችሁ ግን የተቻላችሁን ያህል እንደዚሁም ይህን አባቶች ስውራን ዛሬ የሚጸልዩ ስለ ዘመኑ የሚናገሩ አሁን ስለ ዘመኑ እንዴት ነው የሚባል ያው ከረሃብ በፊት ጦርነት ይመጣል፣ ከጦርነት በፊት ረሃብ ይመጣል። ይህንን ብለው መልእክት አስተላልፈዋል። ይህን ስንል ደግሞ ጸልዩ ነው። ለዚህ ደግሞ ንስሐ ገብታችሁ ፈጣሪያችሁን አመስግኑ ነው የሚለው። ይህን ተመልክታችሁ እንግዲህ ሁሉ የምታዩት ቅዱሳን ይሄ የምናየው ተራራ በፊት እንመጣለን። ገኒ ተብሎ የሚጠራ ደግሞ ከዋርላ ሄደው ሲመጡ ያለ ይሄ ተራራ ላይ የምናየው ገኒ ይባላል። ገኒ
ገኒ የትኛው?
ያኛው ተራራ ያ የምናየው ይሄ ተራራ የምናየው አዎ ገኒ ይሄ ተራራ ገኒ ማለት በመብረቅ ገሎት አባታችን ወደ አፄ ሱስንዮስ ታሞ በደዌ ተይዞ ያን ደዌ ሊፈውሱ ሲሄዱ አባታችን ከእንትና ላይ ከአንቺም ላይ አንስተውታል።
እስቲ የትኛው? ይሄኛው።
አሁን ገኒ ተብሎ እስከዛ ድረስ ይጠራል ማለት ነው።
ገኒ ማለት ነው።
ገኒ ማለት የእስላም ነው። ሞቶ በመብረቅ ሞቶ ምንድን ነው ሲያጠምቁት ክርስቲያንም አይደለው ሙስሊምም እኔ ገበሬም አይደለው ምንም አይደለው ያተጠመቅኩ አረመኔ ነው አላቸው። ምን ይሻላል ሲሉት ክርስቲያን መሆን እፈልጋለሁ አለ። አጥመቀው አሁን በዓት ሰጥቶ ይኸው ተሰውሮ ይገኛል ማለት ነው። ይሄ ገኒ ማለት አሁንም ለቀጣይ እናታችን በፊት ለፊት የምናያት ከፍቅር ክርስቶስ ጎን ነው። በዚህ በጀርባ ስናየው አቡነ አሮን እንደዚህ ስናየው አቡነ አሮን ጎን ነው። በዚህ ስንመለከት እንደዚህ ስንመለከት ደግሞ ጋይንት የሚባል ጎን ነው እና ምዕራፈ ቅዱሳን ጎርጎር የተባለችባት የቅዱሳን ማረፊያ 606 ነው የተሰወረባት በአካል የሚያነጋግሩበት በዓት ነው። እንግዲህ ተመልካቾቻችን ይህን አይታችሁ የቤተክርስቲያን ልጆችና እንዲሁም የአባቶቻችን የእመቤታችን አስራ ልጆች ይህን ተመልክታችሁ የተቻላችሁን ነገር እንድታደርጉልን የማህበረ ስላሴ ማህበርተኞች በተለይም ይህንን አይታችሁ እንግዲህ አሁንም መታችሁ ቦታውን ላይ ረግጣችሁ አይታችኋል። ትልቅ በረከት አግኝታችኋል። ለቀጣዩ ቋሚ ነገር አድርጋችሁ ደግሞ አባቶቻችን በጸሎት እያሰቧችሁ ነው። በጸሎት ማርያም እየደገሙላችሁ ነው። ሁላችሁም ማህበረ ስላሴ ያልን ሁሉም ህዝበ ክርስቲያን ይህችን ቤተክርስቲያን ታድገናት ከመጣባት ጎርፍና ማዕበል ታድገን የመነኮሳቱን ቸግሯቸው ሳይሆን መነኮሳቱ እናንተ የምትድኑበትን ነው። መነኮሳት ሰርከ ኅብስት በዚሁ አባቶቻችን ሙጃ እየበሉ አሁን እያየ እናንተ የተላከውን መጥቶ አይቷል። ሙጃ ያሉት እናቶች አይቷል፣ አባቶች አይቷል። ቁልቋል ማለት ታውቃላችሁ። ቁልቋል እየበሉ ያሉበት አባቶች በዚህ ቦታ ላይ ይገኛሉ። አሁን ባት የላቸውም፣ ፈርሶባቸዋል። የዕለት መቁኑን እንኳን ሳይሆን እግዚአብሔር ፈቅዶላችሁ የምታደርጉ ይሄንን ቦታ ለመታደግ ሁላችንም በእመቤታችን ስም እንጠይቃለን።
ይኸው እዚህ ደርሰናል። እሺ አባታችን አሁን እዚህ ጋር ምንድን ነው የሚሉት? እስቲ ንገሩን።
ይሄ የሚታየው የመሬት መንሸራተት ነው የምታዩት። ታሪኩን ቅድም ነግረናቸዋል። በቤተ ክርስቲያኗ ናትና በመነኮሳቱ በዓት ላይ ያሳሰበን ይሄ ነው የምታዩት። ይሄ እያያችሁት ነው። ይሄ ቤተክርስቲያኑ ላይ አደጋ ላይ ነው። በቤተክርስቲያን ቅንጭላት ነው የመጣው። ይሄ ቦረቦሩ ልክ እንደ ፍቅረ ክርስቶስ እንደተከሰተው በእኛም ተከስቶ የምታዩት ነው። ይሄን ተመልክታችሁ ግን የበኩላችሁን ግዳፍና ከደጋ የመጣ ውሃ ቤተክርስቲያኒቱ ላይ ቅንጭላቷ ላይ ስለመጣ መነኮሳት አባቶች፣ እናቶች ያው ያሉት አባቶች ላይ በሀዘንና በሀሳብ ላይ ያለው የምታዩት። ይህን ተመልክታችሁ የበኩላችሁን ለጓደኞቻችሁ share እያደረጋችሁ የበኩላችሁን ደግሞ እንዲህ ያለ ጉዳት ደርሶባታል እያላችሁ እንድትረዱና እንድታግዙን ያው በእግዚአብሔር ስምና እንደ በእመቤታችን እንጠይቃለን ማለት ነው።
እውነት ነው። ይሄ በጣም አደጋ ነው። እንደምታዩት እንደምትመለከቱት ይሄ ሲንሸራተት ሲንሸራተት ቤተክርስቲያኗ አደጋ ነው። ይህ የቅዱሳን ቦታ ነው። በአይናችን እያየን እግዚአብሔርስ መጠበቂያው ብዙ ነው፣ ግን ከኛ የሚጠበቅብን ድርሻ እንድንወጣ እላለሁ። ምክንያቱም ጋቢዮን ነው የሚባለው ድንጋይ ድርደራ እሱ ላይ በሱ ተሰርቶ ከላይ ቢታሰር ከአደጋ መከላከል እንችላለን። እግዚአብሔር አምላክም ይረዳናል ማለት ነው። ያው ሁላችሁም አስራታችሁን በመላክ እዚህ በባንክ ማለት ነው። በዚህ ከስር ከምታዩት በቪዲዮ ከስር የምታዩት የባንክ ቁጥር ነው። ይሄም የአቤቱ ስልክ ቁጥር ነው ማለት ነው። ቀጥታ አቤቱ በማግኘት ቀጥታ ስልክ ቁጥር እየደወሉ ቀጥታ ባንክ በመደወል በመላክ ታስተላልፋላችሁ ማለት ነው። እስቲ የባንክ አካውንቱን መጠየቅ እንችላለን። አባታችን እስቲ ትክክለኛ መሆኑን የባንክ አካውንቱ እስቲ ንገሩን። እሺ የባንክ አካውንቱን ያው አባታችን book ኡን እያዩ ይነግሩናል ማለት ነው። ከ book ኡ እያነበቡ ትክክለኛው ማለት ነው። እስቲ ወደ አባታችን ባት እንሂድ ማለት ነው። ግሩም ነው። እግዚአብሔር ድንቅ ነው ስራው። እስቲ አባታችን ይሄ ቦታው እስቲ አንዳንድ ነገር ቀረ የሚሉት ነገር እዚህ ጋር።
ይሄ አሁን ያለንበት እንዲህ እንዞራለን። አቡነ መራዊ
እዚህ ጋር አቡነ መራዊ አበምኔቱ። እሺ
የአበምኔቱ አቡነ መራዊ ነው ያለንበት ቦታ አቡነ መራዊ መካነ ጸሎታቸው ነው። ይሄ መካነ ጸሎታቸው ነው። እንዲህ ስንዞር እንደዚህ ሆነን ያው አደጋው የተፈጠረው በአቡነ መራዊ ያለው አደጋ መጥቶ ከላይ እየመጣ ውሃ እያየነው ነው። ቤተክርስቲያኒቱ አማካኝ የሆነችበት እንግዲህ ምንድነው የስድስቱ ጎራዎች ፍሳሽ እያንዳንዱ ተራራዎች ከደጋ ውሃ የለም የምታወት ታምር ከታች ነው የሚፈላ የማን የሚፈወሱበት ህምጣሞች የሚነጹበት እያለ ነው። ይሄ የምታዋቸው ተራራዎች እየፈላ ቤተክርስቲያኒቱ አማካኝ ነው በየበታች ላይ አንድ ላይ ይሆናል። ከዛ ግን አፍላጋቸው እየመጣ የሚጨምሩ ከቤተክርስቲያኒቱ ነው። ቅዱሳኖቹ ያደረጓት ከሁሉም አማካኝ አድርገው ቅዱሳኖቹ እየመጡ መካነ ጸሎታቸውን እያደረጉ ከጠዋት እስከ ማታ ጸሎት በቀን 7 ጊዜ በየሰባት ጊዜ እየመጡ ቤተክርስቲያኒቱን እያጠኗት ይገኛሉ አባቶቻችን ማለት ነው። ይህ ቦታ ግን አማካኝ ቦታ የሆነው ለምንድን ነው? የስድስቱ ጎራዎች ፍሰታ መጥቶ ከቤተክርስቲያኒቱ ደርሶ እንደ ጊዮን አጠጥቷት ወጥቶ ይሄዳል።
እንደ ጊዮን ውሃ
እንደ ጊዮን ውሃ እሷን አጠጥቷት በወዲያም የተወጠረ ነው። በወዲያ ላይ መሻት የለውም። አይታችሁታ የተወጠረ ነው። በዚህ በደጋ የመጣው ውሃ ላይ ብቻ ነው ይሄ አደጋ ደረሰብን። ይህንን ደግሞ አደጋ ሆኖ ሳይሆን እኛ ሰርተን እንድንጠቀም ነው። ትልቁ መያዝ አለባቸው። ይሄን በረከት አግዘን እኛ አግዘን በረከት እንድናገኝ ነው። ቅዱሳን ፈቅደው ነው እንጂ እነሱ ማቆም ይችላሉ። ግን ይሄን ታድጋችሁ ደግሞ በእናንተ በተቻላችሁ ነገር ይሄ እንግዲህ ቅዱሳኖቹ የ606 ቅዱሳን በረከት እንዳይለያችሁ መላ የኢትዮጵያ ምእመናን ውጭ ሀገርም በውስጥ በውጭ ሀገርም በውስጥ ሀገርም ያላችሁ የውድ ቤተክርስቲያን ልጆች ተረባርባችሁ ይህን ቤተክርስቲያን እንድታግዙና ይህንን ገዳም እኛ በጸሎት እናንተ በጉልበት በሀሳብ በገንዘብ ብቻ አይደለም፣ ነገራችን ላይ በሙያም በሀሳብ እና አስተያየት በመስጠትም እንድታግዙን በእመቤታችን ስምና እንደ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር።
መልካም ነው አባ ብፁዕ አባታችን ድንቅ ነው። ግን የእግዚአብሔር ተፈጥሮ ይኸው ይሄም ቦታ ለማየት አባታችን ግን ጥያቄ የመጨረሻ ይህ ቦታን አሁን አንድ ሰው ለመምጣት ይፈልጋል ከአዲስ አበባ ወይም ደግሞ ከፈለጉ ብቻ እንዴት ነው አቅጣጫው ቦታው እንዴት ነው ይምጣ ለመምጣት? አሁን ቤት ጋር ይምጣ ከአዲስ አበባ ከመጣ ቤት ጋር ይምጣ።
ከመጣ አዲስ አበባ ላይ ሲሳፈር ገረገራ ይላል። ላምበረት ሲሳፈር አንድ ሰው ገረገራ ማለት የጎረጎር ነው ገዳሙ ያለበት። ከዛ ሀያችሁት ያሰብ ስራ ስፖርት ነው እስከኛ እስከ ደብረ ዘይት ድረስ ማለት ነው መውረጃው። ከባህር ዳር ደግሞ ጋይንት ወይም ገረገራ ይላል። ከዛ ከገረገራ ሲሆን ጎረጎር ማርያም ስትባል ትገኛለች ማለት ነው።
ገረገራ።
ከባህር ዳር ቢመጡ ጋይንት፣ ከጋይንት ደብረ ዘቢጥ ብሎ ይወረዳል። ከአዲስ አበባ ደግሞ ደሴ፣ ከደሴ ደግሞ ወልዲያ፣ ከወልዲያ ገረገራ፣ ከገረገራ ደግሞ ያው
ሳይደረስ ጋይንት ዘቢጥ፣
ከዘቢጥ የእንግዳ የሞፈር ቤት ማረፊያ ያለው ከዛ ወርዶ ወደ ገዳሙ ቤት ይመጣል ማለት ነው።
በጣም ቀላል ነው። ከአዲስ አበባ ለመምጣት አንድ ሰው ከፈለገ ባህር ዳር ቢመጣ ወይም ደግሞ ደሴ ወልዲያ ቢመጣ ቀላል ነው። በፈለገው አማራጭ ይምጣ። ባህር ዳር ከመጣ ከባህር ዳር በደብረ ታቦር አድርጎ በጋይንት አድርጎ ከዛ አቡነ አሮን ሳይደርስ ደብረ ዘቢጥ ጋር ልውረድ ካለ ጎሮጎር ጋር ደብረ ዘቢጥ ካለ ገረገራ ከወረደ ጎሮጎር ማርያም ካለ ማንም ያሳየው ማለት ነው። አቡነ አሮን ሳይደርስ ማለት ነው። በደሴ ከመጣችሁ ያው ወልዲያ ትወርድና ከወልዲያ ጎሮጎር ትመጣላችሁ። አዴትን አልፋችሁ አግሪትን ፍላቂትን አልፋችሁ ደብረ ዘቢጥ ካላችሁ ማንም ያሳያችሁ ጎሮጎር ጋር ስትደርሱ ገረገር ስትደርሱ ጎሮጎር ማርያም ካላችሁ ማንም ያሳያችሁ ቀላል ነው። መታችሁ ማይ ዮርዳኖስ አለ፣ እኛ ተጠምቀናል። ሁሉንም ቀርጾ አይቻልም። መታችሁ ተጠምቃችሁ ታጥባችሁ ከበሽታችሁ ብዙ ተፈውሳችሁ እንድትሄዱ እላለሁ። እና አባታችን እዚህ ጋር ጠዋት እኔ ተጠምቄያለሁ። ማይ ዮርዳኖስ አለ፣ የእመቤታችን ጸበል አለ። እስቲ ስለ ጸበሉ ስለ ታምሩ መጥተው እንዳይሉ ሁሉንም ቀርጬ ማካልክ በቃ ተቀርጿል። ቁጭ እንዳይሉ መጥተው እንዲጠመቁ በማይ ዮርዳኖስ በእመቤታችን በድንግል ማርያም ጸበል እንዲጠመቁ እንዲፈውሱ እስቲ ታምር ካለ ይንገሩ የሚያውቁት።
አሁን በማይ ዮርዳኖሱ አይታችሁ ታጠምቃችኋል። እኒህ እንደ ገነት እንደ ኤፍራጥስ ይላችኋል። ግን ውሃዎቹ አይታ ተጠምቃችኋል፣ አይታችሁታል። ወንዙም ያው እየተጠመቋችሁበት ነው። ሁሉም ይደና። በዚህ ላይ እኛ ያየነው ምንድነው? HIV ድነዋል። ክንታሮት አይናቸው እያየ ተፈንግሎ ወርቆላቸዋል። በቃ አይነ ስውራኖች አይናቸው በርቷል። ለምጻሞች ያልኳቸው የተለያየ ለምጽ ያለባቸው ተፈውሰው ሄደዋል። ከዛ ውጭ ያላዳናቸውን ዶክተር ያላዳናቸውን ይሄ ውስጥ ላይ ያለው በሽታ ላይ እዚህ ላይ ውበት ምንም የማያድነው ሕክምና የማያድነውን እመቤታችን የነሐሴ 16 ፈልፍላ የለውጥ ቀን አሳይታለች ማለት ነው። ቅዱሳኖቹ አምስት እባብ ወጥቶላቸው አይተናል። በአይናችን ያየነው ምን ታምሯት ይሄ ነው። ጸበሉ የተጠመቀ ምንድነው? እንደ 40 ቀን ወንድ ሴት የ80 ቀን ሕፃን ይሆናል። የሰራው ኃጢአት ይታጠብለታል ነው የሚላቸው። በዚህ ጸበል የተጠመቀ ሄዶ ቢጠመቅ እዛ ገድለ ስዕላቸው ሰባት የተሰቀለ አይታችኋል። ስዕሏን ደግሞ ሰባት የተሰርቃለች። ስዕሏ ደግሞ ታምር ታደርጋለች። ከመኪና አደጋ፣ ከመቅሰፍት፣ ከተለያየ ነገር ታደርጋለች። ስዕሏ ራሷ ይቺ ስዕሏ ያያችኋል ጧት ላይ ስናየው የነበረ እና ይሄን ለማድረግ ምንድነው እመቤታችን ላይ መጥቶ እኛ የምናገሩ ራሱ ያንሰናል። የሚደረገው ታምር በዛ ጸበል የተጠመቁ ብዙ ህመም ተፈውሷል ማለት ነው። አሁን HIV ካለበት መጥቶ እዚህ ዝም ብሎ ድናለሁ ብሎ ሳይሆን ሰዎቹ ከአዲስ አበባ መጥቶ አሁን እያጠኑ ቅዱሳኖቹን አግኝታቸዋለች። እንደው ይሄ በአይናችን ሰዎቹ ቅዱሳኖቹ እያጠኑ ሰዎቹ እየተከተሉ ልጆቻቸውን ይዘው ሲመጡ መተት ተልኮባቸው ቤታቸው አብደው ሲሄዱ ሄዳችሁ ቤታችሁ ተባርኮላቸዋል ተብለው አምስት ህፃናት ይዘው መጥተው ሰዎች ተጠምቀው ተፈውሰው ሄደዋል። ይህም አማ ብለው ለቤተክርስቲያን ያያችሁትን ቀለም ጧት ላይ የተቀባውን አማ ብለው ሰጥተው ለእመቤታችን ስለታቸው ሰጥተዋል ማለት ነው። እና ይሄ ያደርጋሉ ቅዱሳኖቿ ነገራችን ላይ የሚገልጹት ምንድነው? አስበው ለመጣ ሰው አይገለጹም። ለምን ድንገት ላላሰበው ሰው ግን ግልጽ ይሉና ሰው መሰው ያናግሩታል። ብዙ ቤተክርስቲያን ሲሰራ አሁን ሲሳለም አንድ ዲያቆንም ደግሞ እያጠኑ አገኙት። ይሄ እጁ ሊቆረጥ የቆዳ በሽታ እጁ ሊቆርጠው ሲል በመስቀላቸው ቢዳሱት ድኗል። እሱም ምስክርነቱን ሰጥቷል ማለት ነው። ስንቱን ተናግረን እንዘልቀዋለን።
እውነት ነው። መታችሁ እዩ። እኛም ያየነው ብዙ ታምር እዚህ ቦታ አለ። ብዙ መናገር አልፈልግም። እኔ ያየሁት ብዙ ድንቅ ድንቅ ታምር አለ። በ2 ቀን በማትሞላ 3 ቀን በማትሞላ ቀን እና ከዚህ በረከት እንድትካፈሉ ስል እናገራለሁ። ምን ምን አየ አልናገርም። መታችሁ እናንተም እዩ፣ መታችሁ እናንተም እዩ፣ እናንተም ተባረኩ እላለሁ። እግዚአብሔር አምላክ የቅድስት ድንግል ማርያም በረከቷ ይደርብን። የቅዱሳኑ በረከት የስድስቱና የስድስት መቶ አንድ ላይ የ606ቱ ቅዱሳን በረከታቸው ይደርብን፣ ይቆየን። በስማ መሸብን እኮ ከተራራው ስንወርድ። እሺ አባታችን እስቲ የገዳሙን account ይንገሩን።
እሺ፣ 1018 04 23 97 8።
እሺ ድጋሚ።
1018 04 23 97።